ሰላም ሰላም ቤተሰቦቼ፣ እንዴት ናችሁልኝ? ሁላችሁ ሰላም ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ ደግሞ እጅግ በጣም አሪፍ የሆነ ሁላችንም ልንሰራው የምንችል፣ ሁላችንም ልንወደው የምንችል ሩዝ በአትክልት ነው የምንሰራው። እንግዲህ ሩዛችን በአትክልታችንን እስከምንሰራ ድረስ፣ እስከምናዘጋጅን ድረስ ቻናሌ subscribe፣ like፣ share እያደረጋችሁ አበረታቱ ማለት ነው። ያው እዚህ ጋር እኔ ሩዜን አጥቤ ለ30 ደቂቃ ያክል ዘፍዝፌዋለሁ። እናንተም ለ30 ደቂቃ ሩዛችሁን አጥባችሁ ዘፍዝፉት። እንዲሁም ደግሞ እዚህ ጋር ውሃ አፍልቻለሁ ማለት ነው። ያው ሩዛችንን ውሃ ፈልቶልኛል። ሩዛችንን እንጨምራለን። ሩዛችንን ከመጨመራችን በፊት ግን ውሃው ላይ ማለት ነው ሄል፣ ሚስማር እና ቅርንፉድ ብናረግበት ጣዕሙን አሪፍ ያደርግልንና ትንሽ ዘይት፣ ጨው አድርገን ሩዛችንን እንጨምራለን ማለት ነው። አሁን ሩዜን እጨምራለሁ ማለት ነው። እንደምታዩት ሩዜን ጨምሬያለሁ። ውሃውን አጠፈፋችሁ ሩዙን መጨመር ይኖርባችኋል። ሩዜን ጨምሬያለሁ። ሩዙ በደንብ መብሰል የለበትም። ያዝ ሲያደርግ የምናወጣው፣ ምክንያቱም የምንሰራው ሩዝ በአትክልት ስለሆነ ማለት ነው። ተወዳጆቼ፣ ያዝ ሲያደርግ በጣም መብኳት የለበትም። ይሄ ሩዝ በአትክልት ነው የምንሰራው። ስለዚህ ያዝ ነገር ሲያደርግ እናወጣዋለን ማለት ነው። መልካም ቆይታ ብያለው። ቻናሌን subscribe፣ like፣ share እያደረጋችሁ ጠብቁኝ ማለት ነው። መልካም ቆይታ። እናም ተወዳጆቼ፣ ከ15 ደቂቃ በኋላ ሩዛችን በዚህ መልኩ በስሏል ማለት ነው። 15 ደቂቃ ካቆየነው በዚህ መልኩ በቂ ነው። ብዙም መብሰል የለበትም ማለት ነው። በዚህ መልኩ በስሏል፣ አጥልየዋለሁ። በመቀጠል ሽንኩርት ያስፈልገናል። ድጋሚ ደግሞ ምንድነው ካሮት፣ ቃሪያ፣ ድንች፣ ነጭ ሽንኩርትና ዝንጅብል የተፈጨ፣ ጥቅል ጎመን። ሽንኩርታችንን እዚህ ጋር እያበሰልን ነው ማለት ነው። በመቀጠል የተወሰኑ ቅመሞች ያስፈልጉናል። ብዙም ሳይበዛ፣ spicy ሲበዛ፣ ብዙም ቅመም ሲበዛ ጥሩ አይደለም። ጨው፣ እኔ ትንሽ እርድ እፈልጋለሁ። ከለሩ ቢጫ እንዲሆን ነው የምፈልገው እና ቁንዶ በርበሬ እና ከሙን ብቻ ነው የምጠቀመው። አሁን ሽንኩርቴን እያበሰልኩ ነው ማለት ነው። ምርጦቼ፣ ቻናሌን subscribe፣ like፣ share እያደረጋችሁ አስታውሱኝ ማለት ነው። ቆይታችሁ አሪፍ እንደሚሆን አልጠራጠርም። ሽንኩርታችንን እያበሰልን ነው። ያው አብረን እንስራ ማለት ነው። ምርጦቼ፣ ሽንኩርታችሁ እንዳያርባችሁ ጋዛችሁን ቀነስ አድርጋችሁ ተጠቀሙ ማለት ነው። በመቀጠል በጣም ድርቅ ሳይል እንዳያርብን ሽንኩርታችን ምንድነው የምንጨምረው? እንዳለ ቅመሞችን እንጨምራለን ማለት ነው። እኔ ቅመሜን ጨመርኩ ማለት ነው። እናዋህደዋለን ማለት ነው። በአንድ እጄ ካሜራ ስለያዝኩ ብዙ ማማሰል አልቻልኩም። እሺ፣ እናንተ በደንብ አማስሉት። በደንብ ለማማሰል እየሞከርኩ ነው። ቀንሱት እሳታችሁን እንዳያር። ሽንኩርት ሲያር አብሶ ሩዝ ላይ በጣም taste ኡን ያበላሸዋል፣ ያመረዋል። እንደውም በመቀጠል ካሮታችንን እንጨምራለን። ካሮታችንን ጨምረን እንደዚህ ትንሽ እናቆየዋለን ማለት ነው። ካሮት በተፈጥሮ ቶሎ ስለማይበስል የተወሰነ እናቆየዋለን ማለት ነው። በመቀጠል ደግሞ ተወዳጆቼ ድንቻችንን እንጨምራለን። እንዲሁም ድንቻችንን ቶሎ በተወሰነ መልኩ በሰል ሲልልን ደግሞ በሚቀጥል ያለውን ደግሞ እንጨምራለን ማለት ነው። ቀላል ስራ ነው። ቤታችሁ ሞክሩት። መልካም ቆይታ። ቻናሌን subscribe፣ like፣ share እያደረጋችሁ አስታውሱኝ ተወዳጆቼ። ድንቻችን በሰል ሲል ደግሞ ጎመናችንን እንደዚህ ጨምረናል ማለት ነው። አሁን ጎመናችንን በተወሰነ መልኩ እናበስለዋለን ማለት ነው። የምንጠቀምበትን የእሳት መጠን ቀንሰነው በተረጋጋ መንፈስ ብናበስለው አሪፍ ነው ብዬ አስባለሁ። ካፍታ ቆይታ በኋላ፣ ከበሰለ ጎመኑ በኋላ ተመልሰን እንገናኛለን ማለት ነው። ምርጦቼ፣ አትክልታችን አሁን ላይ ደርሷል ማለት ነው። ይህ ማለት ካሮት፣ ድንች እና ሽንኩርት፣ ጎመን ተደርጎበት የተለያዩ ቅመማት፣ ዘይት አድርጌበታለሁ ማለት ነው። ቀደም ባለው ቪዲዮ ላይ ማለት ነው። አሁን ላይ ሩዛችንን እንጨምራለን ማለት ነው። ያጠነፈፍነውን ሩዝ እንጨምራለን ማለት ነው። ድንቹ ይሄ አትክልቱ ማለት ነው እንትን ብሏል፣ መጧል። ውሃ ምንም አይነት ውሃ የለበትም።
ሩዙም እንደዛው ምንም አይነት ውሃ የለበትም። እንደምታዩት አጠንፍፌዋለሁ። ይህንን ቀስ ብለን ሳይፈረካከሽብን ማለት ነው እናደባልቀዋለን ማለት ነው። ሩዛችንን አደባልቀናል ማለት ነው። እሳታችንን የምንጠቀመው የግለት መጠን ቀንሰን የተወሰነ ደቂቃ ገጥመን ከድነን ትንሽ እናቆየዋለን ማለት ነው። ምርጦቼ እንደምትወዱት አልጠራጠርም። ቻናሌን subscribe፣ like፣ share እያደረጋችሁ አበረታቱኝ። እንደዚህ የሆኑ ቪዲዮዎችን አቀርብላችኋለሁ። መልካም ቆይታ። በስተመጨረሻም ውዶችዬ ሩዛችን በዚህ መልኩ በስሏል ማለት ነው። ያው እንደምታዩት ሁሉም ነገር በደንብ በስሏል። እናንተም በቤታችሁ እንደዚህ ሰርታችሁ ሞክሩላችኋለሁ። መልካም ቆይታ። ቻናል subscribe፣ like፣ share እያደረጋችሁ ቀናነታችሁን አሳዩኝ ማለት ነው። Bye bye።